አንዳንዴ እንደውም ከኔ በፊት የተናገሩ ጓደኞቼ ዶክተር አስማረም ዶክተር አነጋግረኝም የዩኒቨርሲቲ ምሁራን ናቸው፣ የዩኒቨርሲቲ የስራ ኃላፊዎች ናቸው። ጠያቂ ነው የሆኑት። እንደውም ዶክተር አነጋግረኝ እነዚሁኑ ጠብቀን ማቆየትስ ለሚቀጥሉት 50 ዓመት አይነት ትንሽ እንትን የሚያደርግ የሚይዝ አይነት ነገር አልጠብቅም። እንደውም የእሱ ዩኒቨርሲቲ በደንብ ኃላፊነት መውሰድ አለበት ብዬ አስባለሁ። እሱ ፕሬዚዳንት ስለሆነ ተመራማሪዎችን በማሰማራት በጀትም ተገቢ ትኩረትን እንዲያገኙ በማድረግ እነዚሁን ብቻ ጠብቀን መቆየት የትም አያደርስም። አልፈዋል፣ ከመጠበቅም አልፈዋል። ከ10 ዓመት በፊት ጥበቃ ያስፈልጋቸው ነበር። ከ20 ዓመት በፊት በጣም ጥበቃ ያስፈልጋቸው ነበር። አሁን አልፈው ሂደው ዓለም አውቋቸዋል። በሀገር ደረጃም በየትኛውም አካባቢ እየተንቀሳቀሱ እየሰሩ ነው ስራ።
Should we work on preserving and enjoying this community as it is, or ዙምራም ዶክተር ዙምራም በመልእክቱ ስላስተላለፈው ኑና ተረከቡኝና አስፋፉት የሚለው ነገር ነው ቀድሞ መምጣት ያለበት ወይስ ይህን community preserve አድርጎ ራሱን ችሎ እንዲቆም፣ sustain እንዲያደርግ፣ continue እንዲያደርግ ነው የመጀመሪያ ጥያቄያችን መሆን ያለበት የሚለው ነው ጥያቄ ማንሳት የፈለኩት።
እየሰሩ እያሳዩ ነው። ስለዚህ no more ጥበቃ አሁን አያስፈልጋቸውም። ከጥበቃ ይልቅ አሁን ሀሳባቸውን በመግዛት በመደገፍ ሌላውም እንዲወስደው ከዚህ ዙሪያ ማህበረሰብ ጀምሮ ሌሎችም የህብረተሰብ ክፍሎች እንዲገዙት እንዲተገብሩት። ከባድ ነው፣ እውነቱን ነው እንዳለው በጣም demanding ነው። ግን ከባድም ነገር ሆኖ እኮ ተገበሩት አይደል? ስለዚህ ከተገበሩት እኛም መተግበር አለብን። ቀስ በቀስ እነሱም 50 ዓመት ወስዶባቸዋል። እንደውም ለዙምራ 50 ዓመት የሚለው የሚያቀለው ይመስለኛል። እንደ ማህበረሰብ ሲሆን ነው 50 ዓመት። ዙምራማ 60 ዓመቱ ነው ሲባክን ከቆየ። ከ13 ዓመቱ ጀምሮ ለ10 ዓመታት ሲባክን ቆይቶ ይሄ ማህበረሰብ በተወሰነ 10 15 ማህበረሰብ አግኝቶ እንደ ማህበረሰብ የቆመበት ነው 50 ዓመት 1964። ስለዚህ መተግበር ይቻላል። እንደውም አሁን ሚዲያው አለ፣ access ኡ የቴክኖሎጂው አለ። ልጆቻቸው እየተማሩ ከዩኒቨርሲቲ እየተመረቁ ነው። ወደዚሁም መጥተው ስራ እየሰሩ ነው። ወደ ሌሎቹ ማህበረሰቦች ገብተው ስራ እየሰሩ ነው። ከማህበረሰቡ ጋር እየኖሩ ነው፣ እየኖሩ ያሳያሉ። ይሄን ታሳቢ ማድረግ በጣም ጠቃሚ ነው። እንግዲህ የተለያዩ ሀሳቦች ልናነሳ እንችላለን። ማህበረሰቡ በዚህ መልክ መቀጠል አለበት ወይ? ከዚህ መስፋት የለበትም ወይ? ክቡር ዶክተር ዙምራም እና እኔም ያስቀመጡት ነገር አለ። ምሁራን እንዲረከቡኝ ወይም ምሁራን እንዲሰሙኝ ነበር ነው የሚለው። ይኸው ምሁራን ተገኝተናል። ጥናቶችም ተጀምረዋል። የተሰሩ ስራዎችም አሉ። እና እኔም ያለችው ነገር አለ። ፈረስ ያደርሳል እንጂ የሚለው አባባል አይሰራም። እዚህ ለአውራምባ ማህበረሰብ ማድረስ ብቻ ሳይሆን ራሱም ይዋጋል። ስለዚህ ጠቃሚ ያልሆኑ የስራ ባህሎች ወይም አስተሳሰቦችን የሚዋጉ ልጆች ወልደዋል። የማህበረሰቡ አባላትም አሉ በህይወት አሁን በደንብ ጠንካራ ሆነው እየተንቀሳቀሱ ያሉና እሱ ግምት ውስጥ መግባት አለበት። አሳልፎ መስጠት አይነት ሳይሆን ተረከቡን እዚህ አድርሰናል የሚለው አስተሳሰብ መቆም አለበት። በየትኛውም ሁኔታ በማንኛውም ጎብኚ ዘንድ እንዲህ አይነት ተደጋግሞ መነገር የለበትም ብዬ አስባለሁ። ሰው ማረም ያለብን ከራሳችን መጀመር አለብን። አሁንም አብረን እንዋጋለን። እየሰፋን ነው። አሁን እንደውም በጣም ጥሩ ነገር ነው። ቀደም ሲል ከ20 ዓመት በፊት ከ30 ዓመት በፊት የነበሩበትን ሁኔታ እናስብ። እኔ እንኳ በትንሹ ከ20 ዓመት በፊት ጀምሮ ነው የማውቃቸው እና የመገለል እጣቸው የመገለል እድላቸው በጣም ሰፊ ነበር። በሃይማኖት በተለያየ መልኩ ብዙ ጫና ይደርስባቸው ነበርና እንደውም በዚህ አጋጣሚ ጋዜጠኛ መቅጫ እንግዳየሁን በደንብ ማመስገን እፈልጋለሁ። የአማራ መገናኛ ብዙኃን ጋዜጠኛ ሆኖ የራሱንም መመረቂያ ጽሁፉን ሲያጠና በጥናት ተመስርቶ ከዚያ በኋላ በሙያው ዓለም እንዲያውቃቸው መነሻ የሆነ ይመስለኛል። ከዚያ በኋላ እነ ደጋረገ በአምሳ ሎሚ ፕሮግራም የሰሩት ስራ የበለጠ እያሰፋው ሄዷል። ሌሎችም ሚዲያዎች በዛ መልክ አስተዋጽኦ አድርገዋል። እነዚህ እውቅና ሊያገኙ ሊመሰገኑ ይገባል ብዬ አስባለሁ። ከዛ ባሻገር አንዳንዴ እንደውም ከኔ በፊት የተናገሩ ጓደኞቼ ዶክተር አስማረም ዶክተር አነጋግረኝም የዩኒቨርሲቲ ምሁራን ናቸው፣ የዩኒቨርሲቲ የስራ ኃላፊዎች ናቸው። ጠያቂ ነው የሆኑት።
እንደውም ዶክተር አነጋግረኝ እነዚሁኑ ጠብቀን ማቆየትስ ለሚቀጥሉት 50 ዓመት አይነት ትንሽ እንትን የሚያደርግ ሚይዝ አይነት ነገር አልጠብቅም።
50 ዓመት መጥቷል። Next 50 years እንደገና ከዚህ በበለጠ አድጎ ማየት and የአውራምባ ማህበረሰብ ዓላማ እንደ ዓላማ ይዞ መነሳትም ያለበት ማህበረሰቡን የማህበረሰብ continuity ላይ፣ sustainability ላይ ግንባር ቀደም ተልእኮ አድርጎ ቢነሳ በጣም ይጠቅማል፣ practical ም ነው ብዬ አስባለሁ። ይስፋፋ ብለን ከተነሳን ግን በቃ ይስፋፋ የሚለውን ተውና እኔ ዛሬ ከዚህ ማህበረሰብ ባህሪን የሚቀይር ህይወቴን የማይበት እድል አግኝቻለሁ። Otherwise tourists and theoreticians enjoy it፣ በጣም enjoy ያደርጉታል። ምክንያቱም በ theory የሚያውቁትን ነገር እዚህ ሲተገበር ያዩታል። ግን do they practice itself፣ ራሳቸው ግን ይሞክሩታል ህይወቱን ብለህ ከጠየቅ ያ ሌላ chapter ነው የሚሆነው። ስለዚህ ሁላችንም ከዚህ የምንማረውን እየተማርን እንደው ባለሙያዎችም ስላሉ እንዲህ አይነት ማህበረሰብ እንዲስፋፋ ምንድን ነው recommendation? What is እንደው scholarly የሆነ recommendations አለ ወይ? ተግባራዊስ ነው ወይ? በዓለም ላይ ተመሳሳይ ማህበረሰቦች ተስፋፍተዋል ወይ ወደ ዓለም ወደ ሌላው ማህበረሰብ የሚለው በደንብ ቢታይ የሚል ሀሳብ
አይነት ነገር አልጠብቅም። እንደውም የእሱ ዩኒቨርሲቲ በደንብ ኃላፊነት መውሰድ አለበት ብዬ አስባለሁ። እሱ ፕሬዚዳንት ስለሆነ ተመራማሪዎችን በማሰማራት በጀትም ተገቢ ትኩረትም እንዲያገኙ በማድረግ እነዚሁን ብቻ ጠብቀን መቆየት የትም አያደርስም። አልፈዋል፣ ከመጠበቅም አልፈዋል። ከ10 ዓመት በፊት ጥበቃ ያስፈልጋቸው ነበር። ከ20 ዓመት በፊት በጣም ጥበቃ ያስፈልጋቸው ነበር። አሁን አልፈው ሂደው ዓለም አውቋቸዋል። በሀገር ደረጃም በየትኛውም አካባቢ እየተንቀሳቀሱ እየሰሩ ነው፣ ስራ እየሰሩ እያሳዩ ነው። ስለዚህ no more ጥበቃ አሁን አያስፈልጋቸውም። ከጥበቃ ይልቅ አሁን ሀሳባቸውን በመግዛት በመደገፍ ሌላውም እንዲወስደው ከዚህ ዙሪያ ማህበረሰብ ጀምሮ ሌሎችም የህብረተሰብ ክፍሎች እንዲገዙት እንዲተገብሩት። ከባድ ነው፣ እውነቱን ነው እንዳለው በጣም demanding ነው። ግን ከባድም ነገር ሆኖ እኮ ተገበሩት አይደል? ስለዚህ ከተገበሩት እኛም መተግበር አለብን። ቀስ በቀስ እነሱም 50 ዓመት ወስዶባቸዋል። እንደውም ለዙምራ 50 ዓመት የሚለው የሚያቀለው ይመስለኛል። እንደ ማህበረሰብ ሲሆን 50 ዓመት፣ ዙምራማ 60 ዓመቱ ነው ሲባክን ከቆየ። ከ13 ዓመቱ ጀምሮ ለ10 ዓመታት ሲባክን ቆይቶ ይሄ ማህበረሰብ በተወሰነ 10 15 ማህበረሰብ አግኝቶ እንደ ማህበረሰብ የቆመበት ነው 50 ዓመት 1964። ስለዚህ መተግበር ይቻላል። እንደውም አሁን ሚዲያው አለ፣ access ኡ የቴክኖሎጂው አለ። ልጆቻቸው እየተማሩ ከዩኒቨርሲቲ እየተመረቁ ነው። ወደዚሁም መጥተው ስራ እየሰሩ ነው። ወደ ሌሎቹ ማህበረሰቦች ገብተው ስራ እየሰሩ ነው። ከማህበረሰቡ ጋር እየኖሩ ነው፣ እየኖሩ ያሳያሉ። ይሄን ታሳቢ ማድረግ በጣም ጠቃሚ ነው የሚመስለኝ። ሌላው ላነሳው የምፈልገው ከሞኝ ደጃፍ ሞፈር ይቆረጣል ይባላል። የአማራ ክልል ዩኒቨርሲቲዎች ያኔ በነበሩት ሁኔታ እንኳ ጎንደርና ባህር ዳር ዩኒቨርሲቲ እያለ የጅማ ዩኒቨርሲቲ ነው ዙምራን የክብር ዶክትሬት የሰጠው። አጥንቶ በተለያየ መልኩ መረጃ አሰባስቦ ጅማ ከዚህ ይርቃል፣ ባህር ዳር ዩኒቨርሲቲ ከዚህ 50 60 ኪሎ ሜትር ነው። ምሁራኑም እዚሁ አሉ። ተመሳሳይ ምሁራን ናቸው። ተመሳሳይ ዩኒቨርሲቲ ነው። ግን ይሄን እንኳ እውቅና ለመስጠት ተቸግሮ እንደነበረ ወይም ሰነፍ እንደነበረ እግረ መንገዱን መግለጽ እፈልጋለሁ። እኔም የዚያ staff ነበርኩ፣ አስተማሪ ነበርኩ። ግን አመራሩም ተመራማሪዎችም በዚህ መልክ በንቃት አለመሄዳችን የጎንደር ዩኒቨርሲቲ እዚሁ ጎንደር ክፍለ ሀገር ውስጥ የሚገኝ ማህበረሰብ ምን አይነት ባህሪ ያለው ብሎ እንኳን ያላጠናበት ወቅት ነበር። አሁን I think ከዛ በኋላ እየሰሩ ያለው ስራ ያለ ይመስለኛል። ደብረ ታቦር ዩኒቨርሲቲ ዘግይቶ የመጣ ነው። አሁን የጀመራቸው ስራዎች ሊበረታቱ የሚገቡ ይመስለኛል። የበለጠ አጠናክሮ መቀጠል አለበት ብዬ አስባለሁ። ሌላኛው ከሞኝ ደጃፍ የሚያሰኘው የአማራ ክልል መንግስት ነው። የክልሉ መንግስት ይሄን የመሰለ ወርቃማ ቅድም ክቡር ዶክተር ጌታቸው ጀንበር ያቀረቡት ንግግር ያስተላለፉት መልእክት እጅግ የሚመስጥ ነው። ይሄን ግን ወደ ተግባር እንዲቀየር ሁሉም እንዲገዛው ለማድረግ ምን እየሰራ ነው የክልሉ መንግስት? ቢሮዎቹ፣ የተለያዩ ተቋማት በዚህ ረገድ ምን ስራ እየሰሩ ነው? እንደው ለቢሮክራሲው እንደ ማንኛውም የክልሉ ነዋሪ ጉዳይ ለማስፈጸም እንኳ ሲሄዱ ቢሮዎቹ በስርዓቱ ያስተናግዳቸዋል ወይ? የእነሱን ጠቃሚ ባህል፣ የእነሱን ታታሪነት፣ የእነሱን የጊዜ ወርቅነት ታሳቢ ያደረገ አስተናግዶ ይመልሳቸዋል ወይ? አይመስለኝም።
በተለያየ መልኩ እንቅፋት ሲፈጥርባቸው ነው የማውቀው። እኔም እዚህ እያለሁ በስንት ጥረት በስንት መከራ ነው የተደራጁት። ስለዚህ መሰናክል ከመሆን ወጥቶ እንደውም ርቀት ሄዶ ማገዝ በሚመለከታቸው ቢሮዎች በኩል ግልጽ የሆነ መመሪያ ተሰጥቶ ለዞኖች፣ ለወረዳዎች እገዟቸው፣ ደግፏቸው ብሎ መስራት አይቻልም ወይ? አንዳንዴ ድፍን ያለ ነገር እኮ ነው የነበረው። አንድ ምሳሌ ልንገራችሁ፣ እኔ እንደው ጊዜ እንትን ላለ ማለት ብዬ ነው እንጂ የፌዴራል ጤና ጥበቃ ሚኒስትር መጥተው እዚህ ይጎበኛሉ እና አንዷ ልጃቸው በጤና መኮንንነት ተመርቃ ሌላ ቦታ አልመደብም፣ እዚሁ ማህበረሰቤን ሆኜ አገለግላለሁ አለች። ክሊኒክ ነበራቸው እዚህ ያላቸው። አይ ጤና መኮንን በክሊኒክ ደረጃ ስለማይመደብ አይቻልም አሏት። ኧረ እባካችሁ መድቧት ብለው ትብብር ደብዳቤ ሚኒስትሩ ጻፉ ለክልሉ ጤና ቢሮ። የክልሉ ጤና ቢሮ እንደዛ ብሎ ነገር የለም አንመድብም አሉ። መፍትሄ መፈለግ ነበረባቸው። እኔ በአጋጣሚ መጥቼ እዚህ ስጎበኝ ይሄን ችግር አነሱልኝ። ልጅቷም እዚሁ ቁጭ ብላለች 6 ወር እየሰራች ማህበረሰቧን እያገለገለች ደሞዝ ግን የላትም። መጨረሻ ላይ ለማሳጠር የቢሮ ኃላፊውን ደወልኩለት፣ ተነጋገርንና ስታንዳርዳችን በጤና ጣቢያ ደረጃ ስለሆነ ነው አሉ። እና ጎረቤት ጤና ጣቢያ የለም ወይ አልኳቸው። የሚገርመው እዚህ ወጂ እዚሁ ቀበሌ ጤና ጣቢያ አለ። ከዛ እሱማ አለ አዎ፣ እና እዛ መመደብ አይቻልም ወይ? ከዛ መጨረሻ የተግባባ ነው ወደ ዞን ወደ ደቡብ ጎንደር ሊመድቧት፣ የደቡብ ጎንደር ዞን ደግሞ ወደ ፎገራ ወረዳ ሊመድባት፣ የፎገራ ወረዳ ወደ ወጂ ጤና ጣቢያ ሊመድባትና እዚህ ወጂ እየተመላለሰች ማህበረሰቡንም እንድታገለግል የተደረገበት ሁኔታ አለ። ይሄን ያህል ነው መሰናክሉ። ይሄን ማየት ያቅተዋል አሁን የክልሉ ጤና ቢሮ ወይም እዚህ ያለ የዞን ጤና መምሪያ ወይም ሌላው በዚህ መልክ ማየት የተለየ መንገድ የተለየ እይታን መመልከት ይጠይቃል የሚለው ግምት ውስጥ ገብቶ እንደው የክልሉ መንግስት እግረ መንገዱን ዶክተር ጌታቸውም ሌሎች የቢሮ ኃላፊዎችም ካላችሁ የማሳስበው ነገር ይሄን ጠቃሚ እሴት አንድ መጽሐፍ ላይ እዚህ ክልል ከፍተኛ ባለስልጣን የነበረ ሰው የጻፈው መጽሐፍ ላይ ሳነብ ከኮሪያ አንድ መንደር ምሳሌ አድርጎ ጽፏል። የኮሪያ መንደር በሚገርማቸው የዛን መንደር ሁኔታ ሳይ ከአውራምባ ጋር አይነጻጸርም። በአንዲት መስክ የስራ ታታሪነታቸውን ነው የወሰዱት። አውራምባ ላይ ግን ሁለገብ የሆነ አርአያነት ያለው ትልቅ አቅም አለ። ይሄን አቅም በተሞክሮነት በደንብ ለሁሉም ዞኖች፣ ለሁሉም ቢሮዎች እንዲስፋፋ የቻሉትን ያክል ጥረት እንዲያደርጉ፣ እንቅፋት እንዳይሆኗቸው። እዚህ እኮ አንድ የድንጋይ ካባ እንትን ፍቃድ ለመውሰድ መከራ አይተው አቅቷቸው ቀርተዋል። ይሄን እንኳን ማስፈጸም ብንችል ለነሱ ትልቅ ወደፊት የሚያራምድ ነው። እቺ 2 ኪሎ ሜትር መንገድ ስንት ጊዜ ነው የአማራ ክልል ገጠር መንገዶች ባለስልጣን የተጠየቀው፣ ሌላውም ሌላውም እና ብዙ ማንሳት እንችላለን። ለሌሎቹ አርአያ እንዲሆኑ ካስፈለገ እነሱ ላይ በደንብ በመስራት እነሱም እንዲሰፉ ሌላውም እንዲቀበላቸው በማድረግ ነው ብዬ አስባለሁ። እጅግ በጣም አመሰግናለሁ።